ምሽጉን ደርምሰ ዛሬም በኢትዮጵያ ጥቃቷን መልሰ።
በደም ባጥንት ሀገር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
ወታደር ወታደር ጀግና ወታደር ታማኝ ለሀገሩ የማይደራደር በለው።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና፣ ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና። ያኔ ጉራ ጋራ የእብሪት ክብር ንደ የአገር የወገን አደራ ጠብቀ የሰራውን ዋሻ ምሽጉን ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
ጎረውና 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 አገሬ ኢትዮጵያ ኩሪ ይገባሻል። አገሬ ኢትዮጵያ ኩሪ ይገባሻል። የማያስደፍሩ ጀግና ልጅ ወልደሻል። ኧረ ጎራው ኧረ ጎራው ኧረ ጎራው።
ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና። ያኔ ጉራ ጋራ የእብሪት ክብር ንደ የአገር የወገን አደራ ጠብቀ የሰራውን ዋሻ ምሽጉን ደርምሰ ዛሬም በኢትዮጵያ ጥቃቷን መልሰ።
በሀገር መከላከያ ሰራዊት፣ በፌዴራል ፖሊስና በሌሎች የፌዴራል የጸጥታ ኃይሎች ቅንጅታዊ ስራ በብርቱ ጥረት ሲፈለጉ ቆይተው በቁጥጥር ስር የዋሉ ዘጠኝ የጁንታ ከፍተኛ አመራሮች ናቸው ዛሬ አዲስ አበባ የገቡት። የቀድሞ የትግራይ ክልል ርዕሰ መስተዳድር አባይ ወልዱ፣ የትግራይ ክልል ምክትል ርዕሰ መስተዳድር የነበሩት ዶክተር አብርሃም ተከስተ ከዘጠኙ የጁንታ አመራሮች መካከል ናቸው። ዶክተር ረዳይ በርሄ፣ አቶ ንጋቱ ሀልፎም፣ ዶክተር ሙለታ ይርጋም ከዘጠኙ የጁንታ አመራሮች ወገን ናቸው። ጌታቸው ተፈሪ፣ አምደ ማርያም ተሰማ፣ ዕቁባይ ታፈረና ኪሮስ ሀጎስ ሀገርን ለመበታተንና በሌሎች ከፍተኛ ወንጀሎች ተጠርጥረው ዛሬ አዲስ አበባ የገቡ ዘጠኙ የጁንታው ከፍተኛ አመራሮች ናቸው። በምስራቅ እዝ 25ኛ ክፍለ ጦር የሶስተኛ ብርጌድ ኃይል አዛዥ መቶ አለቃ ስዩም ቱርቦ ሀገርን ለማጥፋት ተሰማርቶ የነበሩ እነዚህ የጁንታ አመራሮችን ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በቁጥጥር ስር ለመዋል ከፍተኛ ጥረት ማድረጉን ተናግሯል።
ዛሬ የመጡ ተጠርጣሪዎች ያው በየበረሃ እንደ ጀርቲ ነው ጉድጓድ ቆፍሮ የሚኖሩት። ሰራዊታችን ከብዙ ውጣ ውረድ ደከመኝ ሰለቸ ሳይል እነዚህን በቁጭት በቃ ለመያዝ እስካሁን ጥረት እያደረገ ነው። እስካሁን እየተያዘ የመጣ ነውና አሁንም ቀጣይ የቀሩትን ለመያዝ አሁንም በቃ በእልህ ነው እንትን ሚና እየተጫወተ ያለ።
ሰራዊቱ የኢትዮጵያን ሕዝብ አደራ ለመወጣት የሚጠበቅበትን ድርሻ ለማበርከት ቁርጠኛ መሆኑንም ጠቅሷል።
ሰራዊቱ በሞራልና በቁጭት ነው በቃ በረሃ ላይ ነው እስካሁን ሌሊትና ቀን የሚሰራ ማለት ነው። ስለዚህ አሁን የቀሩትን በአጭር ጊዜ ውስጥ ለመያዝ ጥረት እየተደረገ ነው ያለ።
እና በጥሩ ሁኔታ ነው፣ በእልህ ነው፣ በቃ ሰራዊቱ በእልህ ነው እስካሁን እየሰራ ያለ።
የቀሩ የጁንታ የጥፋት ኃይሎችን በአጭር ጊዜ በሕግ ፊት ለማቅረብ በትኩረት እንደሚሰራም ገልጸዋል። የኃይል አዛዡም
እኔ ለኢትዮጵያ ሕዝብ በጉጉት የሚጠብቀውን ይሄ ነበረ። አሁንም የቀሩትን ለመያዝ ለኢትዮጵያ ሕዝብ ለማሳወቅ በእልህና በቁጭት ስለምንሰራ የህዝቡ ድጋፍም እስካሁን እኛ በሞራል እንዲሰራ ያደረገን ህዝብ እንኳን ደስ አላችሁ ይላለሁ። አሁንም የቀሩትን በአጭር ጊዜ ውስጥ በሚዲያ እንደሚታዩ እርግጠኛ ሆኜ ነው የምናገረው።
የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የጁንታ አመራሮችን ከመከላከያ ሰራዊቱ መረከቡንም ለማወቅ ተችሏል። በሀገር መከላከያ ሰራዊት፣ በፌዴራል ፖሊስና በሌሎች የፌዴራል የጸጥታ ኃይሎች ቅንጅታዊ ስራ በብርቱ ጥረት ሲፈለጉ ቆይተው በቁጥጥር ስር የዋሉ ዘጠኝ የጁንታ ከፍተኛ አመራሮች ናቸው ዛሬ አዲስ አበባ የገቡት። የቀድሞ የትግራይ ክልል ርዕሰ መስተዳድር አባይ ወልዱ፣ የትግራይ ክልል ምክትል ርዕሰ መስተዳድር የነበሩት ዶክተር አብርሃም ተከስተ ከዘጠኙ የጁንታ አመራሮች መካከል ናቸው። ዶክተር ረዳይ በርሄ፣ አቶ ንጋቱ ሀልፎም፣ ዶክተር ሙለታ ይርጋም ከዘጠኙ የጁንታ አመራሮች ወገን ናቸው። ጌታቸው ተፈሪ፣ አምደ ማርያም ተሰማ፣ ዕቁባይ ታፈረና ኪሮስ ሀጎስ ሀገርን ለመበታተንና በሌሎች ከፍተኛ ወንጀሎች ተጠርጥረው ዛሬ አዲስ አበባ የገቡ ዘጠኙ የጁንታው ከፍተኛ አመራሮች ናቸው። በምስራቅ እዝ 25ኛ ክፍለ ጦር የሶስተኛ ብርጌድ ኃይል አዛዥ መቶ አለቃ ስዩም ቱርቦ ሀገርን ለማጥፋት ተሰማርቶ የነበሩ እነዚህ የጁንታ አመራሮችን ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በቁጥጥር ስር ለመዋል ከፍተኛ ጥረት ማድረጉን ተናግሯል።
ዛሬ የመጡ ተጠርጣሪዎች ያው በየበረሃ እንደ ጀርቲ ነው ጉድጓድ ቆፍሮ የሚኖሩት። ሰራዊታችን ከብዙ ውጣ ውረድ ደከመኝ ሰለቸ ሳይል እነዚህን በቁጭት በቃ ለመያዝ እስካሁን ጥረት እያደረገ ነው። እስካሁን እየተያዘ የመጣ ነውና አሁንም ቀጣይ የቀሩትን ለመያዝ አሁንም በቃ በእልህ ነው እንትን ሚና እየተጫወተ ያለ።
ሰራዊቱ የኢትዮጵያን ሕዝብ አደራ ለመወጣት የሚጠበቅበትን ድርሻ ለማበርከት ቁርጠኛ መሆኑንም ጠቅሷል።
ሰራዊቱ በሞራልና በቁጭት ነው፣ በቃ በረሃ ላይ ነው እስካሁን ሌሊትና ቀን የሚሰራ ማለት ነው። ስለዚህ አሁን የቀሩትን በአጭር ጊዜ ውስጥ ለመያዝ ጥረት እየተደረገ ነው ያለ እና በጥሩ ሁኔታ ነው፣ በእልህ ነው፣ በቃ ሰራዊቱ በእልህ ነው እስካሁን እየሰራ ያለ።
የቀሩ የጁንታ የጥፋት ኃይሎችን በአጭር ጊዜ በሕግ ፊት ለማቅረብ በትኩረት እንደሚሰራም ገልጸዋል። የኃይል አዛዡም
እኔ ለኢትዮጵያ ሕዝብ በጉጉት የሚጠብቀውን ይሄ ነበረ። አሁንም የቀሩትን ለመያዝ ለኢትዮጵያ ሕዝብ ለማሳወቅ በእልህና በቁጭት ስለምንሰራ የህዝቡ ድጋፍም እስካሁን እኛ በሞራል እንዲሰራ ያደረገን ህዝብ እንኳን ደስ አላችሁ ይላለሁ። አሁንም የቀሩትን በአጭር ጊዜ ውስጥ በሚዲያ እንደሚታዩ እርግጠኛ ሆኜ ነው የምናገረው።
የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የጁንታ አመራሮችን ከመከላከያ ሰራዊቱ መረከቡንም ለማወቅ ተችሏል።